ድሮም እኮ ይሄ እንደሚፈጠር የታወቀ ነው። ለማንኛውም በጣም ያሳዝናል። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ ብዝት ይበልልኝ በያላችሁበት። አዳዲስ ነገሮች ደርሰውኛል። እሱን ወደ እናንተ share ማደርግላችሁ ይሆናል። እናንተም ለቤቱ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። Like፣ share ማድረግ አይረሳ። እውነት ለመናገር ያክል እኔ አብርሽ ጥፋተኛ ነው አልልም። ምክንያቱም ብዙ ጊዜ ስለታገሰ ነው ዛሬ ይሄን ውሳኔ ሊወስን የቻለው ማለት ነው። እሱ ምንድን ነው፣ አብርሽ አሁን ላይ በሩታ ተስፋ እንደቆረጠና ሙሉ ለሙሉ ወደ ፍቅር እንደሚመለስ ነው የተናገረው። ተስፋ ቆርጫለሁ፣ ሩታን በዚህ ደረጃ አልጠበቅኳትኝም፣ ጭራሽ በሴት እንዴት ልታስመታኝ ቻለች የሚለውም እኔም ክብር ስላለኝ ነው። በዛ ላይ ደግሞ እሱ ትናንትናም ሲከራከራት ነበረ ለሜሪ፣ እኔ አንቺ ታላቅ እህቴ ነሽ ስላከበርኩሽ ነው ብሎ እንትን ሲላት ነበር። እሷም በስነ ስርዓት አይደለም እያወራች ያለው፣ disrespect እያደረገችው ነበረ። አሁን ላይ በቃ ለሱ ክብር እንደሌላት፣ እንደማታስከብረው እና በቃ ለሱ ቦታ እንደሌለ እና ለዳኒ ቦታ እንዳላት ነው አብርሽ ውስጥ የተፈጠረው። ሌላው ነገር ደግሞ ሜሪ ዘንባጦና ዳኒ ሩታን ወደ ገጠር ይዘዋት እንደሄዱ ነው የደረሰኝ። ይሄ ያደርጉ የቻሉበት ምክንያት ሙሉ ለሙሉ ከአብርሽ ጋር ያላት የህይወት መስመር እንዲቋረጥ፣ እንድትረሳ፣ አዲስ ህሊና አዲስ ልብን ለመፍጠር በአዲስ እንድትታደስ፣ ሌላው ነገር ደግሞ ከዳኒ ጋራ እንድትግባባ፣ more more እንዲግባቡ ለማድረግ የተደረገ ነገር ነው። ይሄንን የምታደርገው ደግሞ ወይዘሮ ዘንባጦ ነች ማለት ነው። አንቺ ዋጋ ትከፍያለሽ፣ አብርሽ ዋጋ ያስከፍልሻል። ለጊዜው ተናዶ ነው፣ ለጊዜው ተበሳጭቶ ነው። አንገት እንዳስደፋችሁት አትቀሩም። እናንተ መልሳችሁ አንገታችሁን ትደፋላችሁ። ይህ ዋጋ ያስከፍላችኋል። ሌላው ነገር ደግሞ ሩታ አትስደቧት፣ ሩታ ጀግና ናት። ምንድን ነው ጀግንነቷ? እኛ እኮ ነን በርቺ በርቺ ብለን የሰቀልናት። ምንድን ነው ጀግንነቷ? ባሏን በሴት ማስጠፍጠፏ ነው እንዴ? አንድ ነገር ልንገራችሁ፣ ወንድ ልጅ ክብር ይፈልጋል። ክብር ክብር፣ አዎ ክብር የሚፈልገው በቅድሚያ ከሚስቱ ነው። አዎ ሚስቱ እንድታከብረው ይፈልጋል። እሷ ግን በየመንደሩ የጎረቤት ሴቶችን ዘንባጣ እያመጣች የምታስደበድብ ለምንድን ነው? ይሄ ለእናንተ ጥሩ ነው ማለት ነው? ይሄ ነው ጀግንነት? ጀግና ሴት ማለት ነው ባሏን፣ ቤቷን፣ ትዳሯን፣ ልጆቿን የምታስከብር ናት ጀግና ሴት። ሙሽ ባሏን በየቦታው የምታስቀጠቅጥ እንዴ! እሱ እኮ የተሸከመው ጡንቻ አይደለም ሜሪን 10 ሜሪዎችን ይዘርራል ማለት ነው። የአብርሽ ጡንቻ ግን ስላከበራት ነው። ገባችሁ? እዚ ጋ ስላከበራት ነው። ሴት ልጅ ናት፣ በሴትነቷ ትከበራለች። ከዛም አልፎ ደግሞ እናት ናት። ከዛም አልፎ ደግሞ ትልቅ እህት፣ እንደ ትልቅ እህቱ respect ስላደረገ ነው እንጂ እሷን በአንድ ጥፊ ይበቃታል። ሙሽሽ ነው የምትለው። አዎ ስሙኔ ሳንቲም ያክል ነበረ የተሸከመችው እንትን ማለት ነው። እና ዝም ብላችሁ እንትን ልክ ያልሆነውን ሁሉ ልክ ነው እያላችሁ አታንጨባጭቡ ማለት ነው። አታንጨባጭቡ፣ እውነቱን ተናገሩ። እኛ ለማንንም ጥላቻ የለብንም። ለአብርሽና ለሩታም ጥላቻ የለብንም። ከምንም በላይ ከማንም በላይ አብርሽና ሩታ ደስተኛ ሆነው ትዳር ይዘው እንደ ወግ ማረግን አይተው ማየት ነው የኛ ፍላጎት። ይሄ ደግሞ ካልሆነ፣ እነሱ ካላስተካከሉት፣ ከአንድ በኩል በዛ ያለ ጥፋት ከታየ እንዲህ የሚስተካከል መናገር አለብን። ዝም ማለት የለብንም። ጥፋትን ሸፋፍነን ማለፍ የለብንም። ማን ነው አሁን በጣም ከባድ ጥፋት እየሰራ ያለው? ማን ነው? ሩታ ነች። ባሏን የምታስደበድብ ሴት እንዴ! ይሄ ዝም ተብሎ ይታለፍ ነው የምትሉት? የሩታን የመናገር ሞራል የላችሁም ምናምን ምናምን። እኛም ማንም ሩታን እንዲናገራት አልፈለግንም ነበረ፣ ማንም ሰው ማለት ነው። ነገር ግን እዚ ጋ የእሷን ገበና ሸፍኖ አክብሯት ወደፊት ሊያኖራት የሚችለው የራሷን ባል ስታስመታ እኛ አይተን ዝም ማለት አንችልም። ይሄ ልክ አይደለም ብለን መናገር ግዴታችን ነው። እንዴት እንዴት ነው የምትሉት እንዴ? ምንም እንኳን ቢሆን የሰው ልጅ ብንወደው ከነ ጥፋቱ እንውደደው ምናምን አይባልም። ስህተት ይሄ ስህተት ነው፣ ይሄ እንደዛ አስተካክል ሊባል ግድ ይለዋል። ምክር አገልግሎት ነው። ከዛ ባሻገር ምንም አይደለም። ሌላው ነገር ደግሞ እናንተ ገጠር ይዛችሁ ብትሄዱ፣ እሷን የሆነ ነገር ብትመክሩ፣ ሜሪ ተብዬዋም ደግሞ ማለት ነው ይሄንን እያደረግሻልሽው ሩታ ከዳኒ ጋር እንድትቀጥል ነው።
ይህንን እያደረግሻልሽው አንቺ አብርሽ እንድታርቀሽ ከአብርሽ ጋር እንድትሆኒ፣ እኔ እኮ አብርሽን እንደ ውሻ አድርጌ ታጠገቤ እንዳባረርኩትኝ እግሩ ላይ ወድቄ አብርሽን ማምጣት እችላለሁኝ። ነገር ግን አላከበረሽም። እንዴት ከሴት ጋር ቡታጅራ አንቺን ጥሎሽ ይሄዳል? እንዴት እንደዛ ሊያደርግ ቻለ? ምናምን እያልሽ ነው እየሰከሻት ያለሽው ልጅቷን ማለት ነው። አብርሽ ያንንን ላደረገው ይቅርታ ጠይቋታል በሚገባ ሩታን ማለት ነው። ይቅርታ ጽጌ በሰዓቱ ደብሯት ነበረ። ባለፈውም የሆነ ቦታ ይዟት ሊሄደው ደብሯት ስለነበረ እህትና ወንድም ነን፣ ከዛ ያለፈ ምንም ነገር የለም ብሎ ይቅርታ ጠየቃት ባጭሩ ማለት ነው። ምንም ዝርዝር ሀሳብ አያስፈልግም እዚህ ጋ ይቅርታ ጠየቃት አይደለ? ይሄ የሚጋነን ነገር አይደለም። ራስሽ ነሽ እያጋነንሽ ያለሽው ከዳኒ ጋር ማለት ነው። እና እናንተ ለሰራችሁት ነገር ዋጋ ትከፍላላችሁ። አብርሽ ደግሞ አሁን ላይ ለወሰነው ውሳኔ ልክ አይደለም ልትሉ ትችላላችሁ። ወንድ ልጅ ከቆረጠ ቆረጠ ነው። እስቲ እንደ አብርሽ የሚሆንላት፣ እስቲ እንደ አብርሽ ዝቅ የሚልላት፣ አንቺ ለአብርሽ ያልሆንሽ ለማንንም አትሆኒ ብሎ በጥፊ የሚላት ነው የሚገጥማት። ምክንያቱም አብርሽ ላይ የግፍ መዓት ነው ያሸከመችው ሩታ። አዎ አብርሽ ትልቅ የግፍ ደርሶበታል። ግፍ የደረሰበት ወንድ ነው። ተሰደበ፣ እንደ ሕፃን ከፍ ዝቅ አስደረግሽው። ከዛም አልፎ ደግሞ በጥፊ አስመታሽው። ከዛም አልፎ ደግሞ ጥፋ ከዚህ ተባለ እንደ ሕፃን ልጅ ማለት ነው። እና ለዚህ ሁሉ ማለት ነው ይሄ ሁሉ ለሰራሽው ጥሩ ወንድ ያጋጥመኛል ብለሽ ሆኖ እንኳን ቢሳካ አንቺ ከዳኒ ጋር ብትሆኒ ዳኒ የሚቀጠቅጥሽ እንጂ የሚያከብርሽ ወንድ አይደለም። ይሄንን አስረግጬ እነግርሻለሁ ሩታ ማለት ነው። እኛ ጨጓራችን የሚላጠው አንቺ ከአብርሽ ጋር እንድትሆኒ ነው እንጂ ሌላ ለምንም አይደለም። መልካም ሰው ስለሆነ ነው። አብርሽ መጥፎ ቢሆን ከአብርሽ ጋር ሁኒ አንልሽም፣ አንመክርም። እንደዚህ አይነት ነገር አንዘክርም፣ አንመክርም። ለራስሽ ብለን ነው። አንቺ ግን አላወቅሽም። ምን እንዳስነኩሽ አላቅም። የማደንዘዚያ መርፌ ሳይወጉሽ አይቀሩም። ደንዝዘሻል። ሲጀመር ሩታ ከራስሽ ጋር አይደለሽም። እኛም በአንቺ አንፈርድም። በነዛ በነ ዘንባጦ ነው የምንፈርደው። እናንተ ዘንባጦ ግን ዋጋ ትከፍላላችሁ ላደረጋችሁት ነገር ማለት ነው። ዋጋ ያስከፍላችኋል። አንቺ ይሄ አብርሽ ላይ የሰነዘርሽው እጅሽ እሳት ይጨብጥ። ሌላ ምንም አይባልም። እውነት እኔ በጣም ነው ልቤ የተሰበረው ውዶች፣ በጣም አዝኜ ነው ያሉት እስከዚህ ሰዓት ድረስ ማለት ነው። የምሬን ነው። በእውነት የማይመታ ሰው ነው የተመታው። ይሄ ጥፊ ለዳኒ ሆኖ ቢሆን ጥሩ ነበረ። አዎ የማይመታ ሰው ነው የመታሽው። እኔ አብርሽን ፍቅር ጋር ለምን አሁን እንደገና ወደ ፍቅር ትመለሳለህ ምናምን የእሷን ህይወት ልትበጠብጥ ነው ምናምን ምናምን። በእርግጥ እዛ ጋር እሷ ፍላጎት ካላት ፍቅር ካለባት ያው አንድ ቀን ሁሉም ነገር ይስተካከላል ብለዋለች አይደለ? ፍቅር ካለባት ቢመለሱ ጥሩ ነው። እዛ ጋር ትክክለኛ ፍቅር ያለ ይመስለኛል። እና ምንም እንትን አትበል። ለምን ለምን አልለውም አብርሽ። ለምን አብርሽ የተጎዳ ሰው ነው። ልቡ መታከም አለበት፣ መጠገን አለበት። እሱን ልትጠግን የምትችል ሴት፣ እሱን ልታከብረው ፍቅር ትክክል ልትሰጠው የምትችል ሴት ታስፈልገዋለች። እኔ ከፍቅር ጋር የነበረውን ግንኙነት የበፊቱን እኔ አላቅም፣ ስለማላቀው ነገር አልቀባጥርም። ግን ልጅቷ ስትታይ የሆነ መልካም ነገር ነው የምትመስለው እና ቢቀጥሉ ደስ ይለኛል። የአብርሽን ልብ መጠገን ተቻለች ነው። ፍቅር ደግሞ ይታደሳል። የምሬ ነው የምላችሁ ውዶቼ። አዎ እና አብርሽ ወንድም ያይዞ በርታ። የምን አንገት ማቀርቀር ነው? ወንድነትንማ አሳያቸው በተግባር። ይሄን ነው ማለት የምፈልገው። ሩታ ግን ታለቅሻለሽ። እውነቴን ነው፣ እምባ ሳይሆን ሌላ ጭምር ታለቅሻለሽ። አስቢበት ቆም ብለሽ ነገሩ። አሁንማ ገጠር ይዘውሽ ሄደዋል። ከየት ታስቢያለሽ? ነገሩን ሁሉ አበለሻሽታችሁት በጣም ታሳፍራላችሁ። በጣም ማለት ነው። ብቻ በጣም ያሳዝናል። ይሄ በሰው ህይወት ውስጥ እየገባችሁ የምታዳክሩ ማለት ነው። ልብ ይስጣችሁ።